ኢትዮጵያ ለዓመታት በበርካታ ውጣ ውረዶች መካከል የሰው ሕይወትን ጨምሮ በርካታ የደምና የላብ መስዋዕትነት በመክፈል ከታላቅ ውጣ ውረድ በኋላ በትላንትናው ዕለት ማለትም በጳጉሜ 4 2017 ዓ.ም አስመርቃ ለአገልግሎት በይፋ ክፍት ያደረገችው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በሚመጥናትና በደረጃዋ ልክ እንድትታሰብና እንድትከበር የሚያስችል የማይካድ ትልቅ አቅምን የፈጠረላት፣ ታሪክ የሰራችበት የመነሳቷ ማሳያ አብይ ምልክት ነው። ጠቅላይ ሚኒስትሩ የዚህን ታላቅና ለእድገት ቁልፍ ሚና የሚጫወተውን ግድብ ባስመረቁበት ወቅት ለዓለም ካበሰሩትና ልማቱ በቀጣይነት በተፋጠነ ሁኔታ እንደሚቀጥል በግልጽ ባስታወቁበት በዛች ታሪካዊ ቅጽበት ይፋ ባደረጉት የሀገሪቱ ቀጣይ የልማት እቅድ መሰረት ከ30 ቢሊዮን ዶላር በላይ በሚሆን ወጪ መንግስትና ሕዝብ በጉጉት የሚጠብቃቸው ወሳኝ የተባሉ ስድስት ብሔራዊ ሜጋ ፕሮጀክቶች እንደሚገነቡ በማያሻማ ሁኔታ ግልጽ አድርገዋል። ከነዚህ የጋዝና የነዳጅ ሪፋይነሪ ግንባታና ያለቀውን የጋዝ ማምረቻን ጨምሮ ግዙፉን የማዳበሪያ ፋብሪካ ግንባታን ማስጀመር፣ ሰፊ የቤቶች ግንባታ፣ በአፍሪካ ግዙፉ የአየር መንገድ ግንባታን ጨምሮ ሌሎች ወሳኝ ፋብሪካዎችን በገሃድ ለመላው የኢትዮጵያ ሕዝብና ለዓለም ሕዝብ ያስታወቁት ጠቅላይ ሚኒስትሩ አንድ ያልተጠበቀና በተለይም ኢትዮጵያውያንን ጮቤ ያስረገጠ፣ የኢትዮጵያን ጠላቶች ደግሞ ክፉኛ ያበሳጨና ከነው ያስበረገገ ወሳኝ ሜጋ ፕሮጀክትን ይፋ አድርገዋል። ሰላም ጤና ይስጥልን ውድ የገበያ ልዩ ጥንቅር ተከታታዮች፣ እንደምን ከርማችኋል? የከበረ ሰላምታችን ባላችሁበት ይድረስ እያልን ኢትዮጵያ የራሷን ዜጎች ጨምሮ መላ አፍሪካና ዓለምን ጉድ ያስባለውን በቀጣይ ልታስበው ወጥና በፍጥነት ወደ ተግባር ለመቀየር እየተጋች ስለምትገኘው፣ ለሰላማዊ ዓላማ ብቻ ይውላል ስለተባለው የኢትዮጵያ የኒውክለር ማብላያና ኃይል ማመንጫ ጣቢያ ፕሮጀክት ግንባታን የተመለከተ ጥንቅር አዘጋጅተናል። አብራችሁን እንድትቆዩ በመጋበዝ የኒውክለር ኃይል ማመንጫ ግንባታ ፕሮጀክት ምንነትን፣ አይነትና ይህንን ታላቅ አቅም የሚፈልገውን ፕሮጀክት ለመገንባት የሚያስችሉ ሁኔታዎችን በሚመለከት ዘርዘር ያሉ መረጃዎችን ይዘናል። ተከተሉን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ያደረጉት የኒውክለር ኃይል ማመንጫ ፕሮጀክት ምን አይነት ነው? ሕጉስ ይፈቅዳል ወይ? ለመገንባትስ የሚያስችል አቅምና ሁኔታ አሁን ኢትዮጵያ አለ ወይም አላት ወይ ስንል በመጠየቅ እንፈትሻለን። አብራችሁን ዝለቁ። በእርግጥ ጠቅላይ ሚኒስትሩ ይፋ ያደረጉት የኒውክለር ኃይል ማመንጫ ፕሮጀክት የመገንባቱን ጉዳይ በሚመለከት የተሰጠው መረጃ አዲስ ባይሆንም መረጃው የተገለጸበት መንገድና ይገነባል ተብሎ የታቀደበት የጊዜ ቀመር መንግስት ያለአንዳች ዝግጅት ይህን የሚያክል ግዙፍና የብዙ አገራት መንግስታት በአይነ ቁራኛ የሚከታተሉትን ታሪክ ቀያሪ ፕሮጀክት የመገንባቱን ውጥን እንዲያው ዝም ብሎ ይፋ እንደማያደርገው እሙን ነው። ጉዳዩ ከወራት በፊት ጠቅላይ ሚኒስትር አብይ የዓለም አቀፉን የኒውክለር ኢነርጂ ተቆጣጣሪ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲን በጽህፈት ቤታቸው ተቀብለው ባናገሩበት ወቅት በይፋ የተነገረ ሲሆን ለመጀመሪያ ጊዜም ስለ ኒውክለር ኃይል ማመንጫ ፕሮጀክት ግንባታ የተነገረው ደግሞ ኢትዮጵያ በጥቅምት 12 2012 ዓ.ም ከሩሲያ ጋር የኒውክለር ኃይል ለማመንጨት የሚያስችል የትብብር ማዕቀፍ ስምምነት መፈረሟን ተከትሎ በተሰራጨው መረጃ ነው። በወቅቱ ስምምነቱን የተፈራረሙት ጠቅላይ ሚኒስትር ዶክተር አብይና የሩሲያው የአሁኑ ፕሬዝደንት ቭላዲሚር ፑቲን ናቸው። ከዚህም በተጨማሪ የሳይንስና ቴክኖሎጂ ሚኒስቴር በርካታና ተደጋጋሚ ጊዜ የኒውክለር ኃይል ማመንጨት ስለሚቻልባቸው ሁኔታዎች የሚዳስሱ ውይይቶችና ጥናቶችን ሲያደርግ መቆየቱንም ሲያስታውቅ ሰንብቷል። እንዲሁም በቁጥር የበዙ ኢትዮጵያውያንን የኒውክለር ሳይንስ ባለሙያዎችንና ተመራማሪዎችን ወደ ሩሲያ ተልከው በዚያ እየሰለጠኑና የተለያዩ የምርምር ስራዎችን እየሰሩ እንደሆነም ከዚህ ቀደም የወጡ መረጃዎች አመላክተዋል። ታዲያ በትላንትናው ዕለት የታላቁን የኢትዮጵያ ህዳሴ ግድብ በይፋ ያስመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ኢትዮጵያ የኒውክለር ኃይል ማመንጫን ትገነባለች ሲሉ የተናገሩት ይህ ግዙፍ ሜጋ ፕሮጀክት ግዝፈቱና የሚፈጀው የግንባታ ወጪ ከታላቁ የኢትዮጵያ ህዳሴ ግድብ ጋር የሚስተካከል መሆኑን ጠቆም ያደረጉት ይህ ወሳኝ ፕሮጀክት እንዴት ይገነባል? ለመሆኑ የኒውክለር ኃይል ማመንጫን plant ን ለመገንባት ኢትዮጵያ አቅሙ አላት ወይ? ምን አይነት ሀገራት ናቸው የዚህ አይነት ግዙፍ ፕሮጀክት እውን ማድረግ የሚችሉት የሚለውን ጥያቄ ማንሳት ተገቢ ይሆናል። አንድ ሀገር ዝም ብሎ ተነስቶ ሊገነባው የማይችለው ይህ ልዩ ጥንቃቄና የተረጋጋ ሁኔታን የሚፈልገው ግዙፉና ወሳኝ ፕሮጀክት ተጠናቆ ለኃይል ማመንጫነት የሚውል ከሆነ ከፍተኛ የሆነ አማራጭ የኃይል አቅምን የሚሰጥ ሲሆን በዝቅተኛ የካርበን ልቀት መጠን ታዳሽ ኃይልን ማግኘት የሚያስችል እንደሆነም መረጃዎች ይጠቁማሉ። የዚህን አይነቱን የኃይል አማራጭን በመጠቀምም አሁን ላይ ዓለማችን 10% የሚሆነውን የኃይል ፍላጎቷን እያገኘችበት ሲሆን በተለይም እንደ ኢትዮጵያ የኃይል አማራጫቸው ከሃይድሮ ኤሌክትሪክ ወይም ከውሃ የሚገኝ የኤሌክትሪክ ኃይል ያልሆኑ ወይም የዚህ አይነት አቅም የሌላቸው የውሃ ሀብቱ የሌላቸው ሀገራት የኒውክለር ኃይልን እንደ ዋና የታዳሽ ኃይል ማመንጫና የኃይል ፍላጎታቸውን ማሟያ በማድረግ በስፋት ሲጠቀሙበት ይስተዋላል። በአሁኑ ጊዜ በዓለማችን 33 የሚሆኑ ሀገራት ይህንን የኒውክለር ኃይል ማመንጫን የገነቡ የኤሌክትሪክ ኃይልንም እያገኙበት ያሉ ሲሆን ከነዚሁ ሀገራት መካከል 11 የሚሆኑት ይህንን የኒውክለር ኃይል ማመንጫን ወደ ጦር መሳሪያ በመቀየር ወታደራዊ አቅማቸውን ለማፈርጠም በጥቅም ላይ ማዋል ችለዋል። በአንጻሩ የተቀሩት 22 የሚጠጉ ሀገራት ደግሞ ይህንን ኃይል ማመንጫ ለሰላማዊ ጥቅም በማዋል ላይ ይገኛሉ። አንዲት ሀገር ይህንን የኒውክለር ኃይል ማመንጫ መገንባትና የሚፈለገውን ኃይል ማግኘት የምትችለው ለመገንባት አስፈላጊ የሆኑ መስፈርቶችን ማሟላት ስትችል እንደሆነ ይታመናል። በቅድሚያም የኃይል ማመንጫ plant ኡን ለመገንባት የሚጠይቀውን ከፍተኛ የገንዘብ አቅም፣ የሰለጠነ የሰው ኃይልና በቂ የማምረቻ ቁሶችን ማሟላት ሲቻል እንደሆነ መረጃዎች ይጠቁማሉ። ኢትዮጵያ ይህንን ክፍተት ለመሙላት ቀደም ብላ በዘርፉ ሊያገለግሏት የሚችሉ ውድ የተባሉ ንጥረ ነገሮችንም መለየት የሚያስችል እውቀት ያላቸው የተካኑ ተመራማሪ ሳይንቲስቶችና የኒውክለር ሳይንስ ባለሙያዎችን ለተሻለ ትምህርት፣ ስልጠናና የምርምር ስራ ወደ ሩሲያ የላከች ሲሆን ሁለቱ ሀገራት በተስማሙት መሰረት ተማሪዎቹና ሰልጣኝ ባለሙያዎቹ ወደ ሩሲያ አቅንተው በዚያ እየሰለጠኑ ስለመሆኑ የሳይንስና ቴክኖሎጂ ሚኒስቴር መረጃ ይጠቁማል። በእርግጥ ኢትዮጵያ ከወራት በፊት በወጡ መረጃዎች በርካታ ቁጥር ያላቸው ከተለያዩ የአፍሪካ ሀገራት የመጡ የኒውክለር ሳይንስ ተማሪዎችን ተቀብላ በመጀመሪያ ዲግሪ ለማስመረቅ በዝግጅት ላይ ያለች መሆኗን የ The African Independent መረጃ ያመላክታል። የግንባታ ወጪና ቁሳቁሶችን ወጪን በሚመለከትም ጠቅላይ ሚኒስትሩ በሀገር አቀፍ ደረጃ ይገነባሉ ብለው ይፋ ላደረጓቸው 6 ሜጋ ፕሮጀክቶች ለመገንባት ያስችላል ወይም ይውላል ተብሎ ከተመደበው 30 ቢሊዮን ዶላር መካከል ብዙውን የሚወስደው ይህው የኒውክለር ኃይል ማመንጫ ፕሮጀክት ስለመሆኑ ከጠቅላይ ሚኒስትሩ መግለጫ መረዳት ይቻላል። ለዚህ ማረጋገጫ የሚሆነው ደግሞ ጠቅላይ ሚኒስትሩ ከህዳሴ ግድቡ ጋር በሚስተካከል ወጪ የሚገነባ ታላቅ ፕሮጀክት ስለመሆኑ የሰጡት ፍንጭ ነው። የኒውክለር ኃይል ከቁጥጥር ውጭ የሚሆን ከሆነ አሊያም በአግባቡ የማይያዝ ከሆነ ከፍተኛ ጉዳትን የማድረስ አቅም አለው። በዚህም የተነሳ ከጥቅሙ ይልቅ ጉዳቱ ያማዝናል በሚልም በዓለማችን የሚገኙ በርካታ ሀገራት አይጠቀሙትም።
ለዚህም ዋና ማሳያ የምትሆነው ጃፓን ስትሆን ከኒውክለር ማብላያው አፈትልከው በወጡ ጨረሮች ምክንያትም በርካታ ትውልዷ ለከፍተኛ ጉዳት ሊዳረግባት የቻለ ሲሆን፣ በተለይም አሜሪካ የሰራችው የአቶሚክ ቦምብ በጃፓን ላይ በሁለቱ ናጋሳኪና ሂሮሽማ በተባሉ ከተሞች ላይ ከተጣለ በኋላ እስካሁን በዛ አካባቢ የሚወለዱ ሕፃናት ችግር እንደሚታይባቸው መረጃዎች ይጠቁማሉ። የኒውክለር ኃይል ማመንጫን ለመገንባት ዩራኒየም የተሰኘው ማዕድን በጥቅም ላይ የሚውል ሲሆን፣ ከዩራኒየም የሚወጣው ተረፈ ምርት ወይም ተወጋጅ ደግሞ የተለያዩ የአካባቢውን ስነ ምህዳር የሚበክሉና የአየር ንብረትን በማዛባት ከፍተኛ የሆነ ጉዳትን በሰውና በእንስሳት ላይ ሊያደርሱ የሚችሉ ንጥረ ነገሮችን በውስጡ የያዘ እንደሆነ መረጃዎች ይጠቁማሉ። አንድ የኒውክለር ጨረር በአጋጣሚ ወይንም በስህተት የሚያፈተልክና የሚወጣ ከሆነም በሰው ልጅ ዲኤንኤ ወይንም ዘረመል ላይ ብሎም በአካባቢው ስነ ምህዳር ላይ ከፍተኛ ጉዳትን ያመጣል። በዚህም ሙሉ አካላት ያላቸው ልጆች እንዳይወለዱና በአካባቢው የሚገኙ እጽዋትና አረንጓዴ ተክሎች ላይም ከፍተኛ ጉዳትን ሊያስከትል ይችላል። ከዚህም በተጨማሪ ለካንሰርና ለሌሎች የጤና ችግሮች ስለሚዳርግም አንዲት አገር የኒውክለር ኃይልን ማመንጫን እገነባለሁ ስትል የጥንቃቄና ጨረሩ አፈትልኮ እንዳይወጣ የማድረግ አቅሟ ምን ያህል ነው የሚለው ጥናት ተጠንቶ ከተረጋገጠ በኋላ የግንባታ ሂደቱ እንደሚጀመር የዓለም አቀፉ የአቶሚክ ኤጀንሲ መረጃ ይጠቁማል። ሌላኛው ወሳኝ ጉዳይ ዓለም አቀፍ ስምምነቶችን የማክበር ወይም ተገዢ የመሆን ጉዳይ ሲሆን፣ በዓለማችን የኒውክለር ኃይል ማመንጫን የሚገነባ ሀገር እነዚህን ዓለም አቀፍ ሕጎችና ስምምነቶች የማክበር ግዴታ እንዳለበት የዓለም አቀፉ የአቶሚክ ኢነርጂ ተቆጣጣሪ ኤጀንሲ መረጃ ይጠቁማል። ከዚህም ባለፈ አንድ አገር የኒውክለር ኃይል ማመንጫን ስትገነባ በቀጠናው ላይ ያላት ተቀባይነት፣ ለቀጠናው ሰላም መሆን የምታበረክተው አስተዋጽኦ፣ የመንግስት ስርዓቷና ይህንን ኃይል ወደ ጦር መሳሪያነት የመቀየር አቅሟ በመስፈርትነት እንደሚታይ ይህው መረጃ ይጠቁማል። ይህም ሆኖ ኤጀንሲው ፕሮጀክቱን በበላይነት የሚቆጣጠር ሲሆን፣ ኢትዮጵያ የኒውክለር ኃይልን ማመንጫን ለመገንባት ከዚህ ቀደም ከሩሲያ ጋር ስምምነት ላይ ብትደርስም ከፕሮጀክቱ ግዙፍነትና ከሚያስፈልገው ጥብቅ ጥንቃቄ አንጻር ልክ እንደ ህዳሴ ግድቡ ግንባታ ልምድ ያለው የውጭ ተቋራጭ እንደቀጠረች ሁሉ ለዚህም ፕሮጀክት እውን መሆን ልምድና እውቀት ያለው የውጭ ድርጅት መቅጠር ሊያስፈልጋት እንደሚችል ቢቢሲ ትላንት ያሰራጨው ዘገባ አመላክቷል። ቀደም ብለው በወጡ መረጃዎች ይህንን ፕሮጀክት ሩሳቶም የተሰኘው ባለቤትነቱ የሩሲያ የሆነ አንድ ኩባንያ ሊገነባው እንደሚችል የተመላከተ ሲሆን፣ ድርጅቱ በኢትዮጵያ የአዋጭነት ጥናትና ምርምር ስራን እንዲያከናውን ከሳይንስና ቴክኖሎጂ ሚኒስቴር ጋር ስምምነት የፈረመው ባለፈው ህዳር ወር ላይ መሆኑን የሚኒስቴር መስሪያ ቤቱ መረጃ ይጠቁማል። ኩባንያው በቅርቡ የኒውክለር ኃይል ማመንጫ ፕሮጀክቱ ከሀገሪቱ ምጣኔ ሀብት ፍላጎት ጋር የሚጣጣም መሆን አለመሆኑን ለመገምገምና የሚታዩ ክፍተቶችንም መሙላት የሚያስችሉ የምርምር ስራዎችን ለማካሄድ የኢትዮጵያን የኢነርጂ አቅም እንደሚገመግም የሩሲያው አቶሚክ ኤነርጂ ተቋም አስታውቋል። በሩሲያ የአፍሪካ ዳይሬክተር የሆኑት አናቶሊ ባስኪን በአፍሪካ ያለውን የኃይል ክፍተት ለመሙላት እንዲያስችልና በተለይም አፍሪካ በኒውክለር ኃይል ራሷን የቻለች እንድትሆን ለማድረግ ሩሲያ በቀዳሚነት ኢትዮጵያን የኒውክለር ኃይል ባለቤት እንደምታደርጋት መናገራቸውን መረጃዎች ይጠቁማሉ። የኒውክለር ኃይልን ለማመንጨት ዩራኒየም የተባለ ንጥረ ነገርን ማግኘት የግድ የሚል ሲሆን፣ በአፍሪካ ባለፈው የሞስኮ አፍሪካ ሰሚት ላይ የራሷን የኒውክለር ኃይል ማመንጫን ለመገንባት ከራሽያ ጋር ስምምነት ያደረገችው ሁለተኛው አገር የፕሬዝደንት ኢብራሂም ትራኦሬዋ ቡርኪና ፋሶ ነች። ለመሆኑ ኢትዮጵያ ይህን ማዕድን አላት ወይ? ብዙዎች የሚጠይቁት ጥያቄ ሲሆን፣ ይህ በስፋት በባህር ውስጥ በታችኛው ጠለል በስፋት እንደሚገኝ የሚነገረውና እንደ አውሮፓውያን አቆጣጠር በ1789 ላይ በጀርመን ኬሚስት የተገኘው ይህ ውድ ንጥረ ነገር ከከባድ ብረት መደቦች የሚመደብ እንደሆነ መረጃዎች የሚጠቁሙ ሲሆን፣ ኢትዮጵያም እንደ አውሮፓውያን አቆጣጠር ግንቦት 16 1954 በወጣው የኒውዮርክ ታይምስ ጋዜጣ ከፍተኛ መጠን ያለው ዩራኒየም በኢትዮጵያ ስለመገኘቱ በስፋት ተዘግቦ እንደነበር መረጃዎች ይጠቁማሉ። እንደ መረጃው ከሆነ ይህ ውድ ንጥረ ነገር በኢትዮጵያ በስፋት ይገኛል ተብሎ የሚታመነው በምስራቃዊ ኢትዮጵያ አካባቢ በተለይም በሐረርጌና በባሌ ዞኖች ውስጥ እንደሆነ መረጃው የሚጠቁም ሲሆን፣ በዓለም ላይ በስፋት ለኒውክለር ጦር መሳሪያነት ጥቅም ላይ የሚውለው የዩራኒየም ንጥረ ነገር በአብዛኛው ከኮንጎ የተገኘ ሲሆን፣ በዓለማችን የዚህ ንጥረ ነገር መገኛ ከሆኑ ሀገራት መካከል አውስትራሊያና ካናዳ የቀዳሚነቱን ደረጃ የሚይዙ ሲሆን፣ ራሽያ ከዓለም በአምስተኛ ደረጃ ላይ መቀመጧን መረጃዎች ይጠቁማሉ። ታዲያ ኢትዮጵያም እውን አደርገዋለሁ ብላ ቆርጣ የተነሳችው ይህ የኒውክለር ኃይል ማመንጫ ፕሮጀክት ለሰላማዊ አገልግሎት ብቻ እንደሚውል ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት የታላቁ የኢትዮጵያ ህዳሴ ግድብን ባስመረቁበት ወቅት በይፋ የተናገሩ ሲሆን፣ በቀጣይ እንደ ሁኔታው እየታየ ኢትዮጵያ የሚቃጣባትን ጥቃት ለመመከትና በተለይም በደህንነትና በጸጥታ ጉዳዮች ራሷን የበለጠ ለመጠበቅና ይህንን አቅም ለመገንባት የሚያስችላትን ወታደራዊ አቅም ለማሳደግ ልትጠቀምበት የምትችልበት ሁኔታ ሊኖር እንደሚችል መረጃዎች ይጠቁማሉ። ውድ አድማጭ ተመልካቾቻችን፣ ስለ ኢትዮጵያ ግዙፍ የኒውክለር ፕሮጀክት ያዘጋጀነው ፕሮግራም ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን በቀጣይ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ መሰል መረጃዎችን ይዘን እስክንመለስ ስለ አብሮነታችሁ እጅጉን አመሰገንን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።